አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ አማራ መሪ አግኝቷል አሉ ጠቅላይ ሚኒስትር አብይ አህመድ። ለፋኖ ኃይሎች መልእክት አለኝ ሲሉም ተደምጧል። በባህር ዳርም ስለ ትርክት ንግግር አድርጓል። ይህንን የተመለከተ መረጃ ተዘጋጅቷል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩን ጉዞ ተከትሎ በርካታ የቦምብ ፍንዳታዎች ደርሰዋል። በተለይም በጎንደርና ባህር ዳር ከተሞች ፍንዳታዎች ሲደርሱ፣ በክልሉ የተለያዩ አካባቢዎች ደግሞ ውጊያዎች ቀጥሏል። ታደምጡታላችሁ። በኢትዮጵያ ውስጥ 10 ሚሊዮኑ ሕዝብ ቢገደልና ቢፈናቀልም ሌላው ኢትዮጵያዊ በሰላም እየኖረ ነው አሉ የጠቅላይ ሚኒስትሩ አማካሪም። አማካሪው ሕዝቡ ድህነቱን እንዲያጣጥም እናድርገው ብሏል። በዝርዝር እንቃኘዋለን። ባለፉት 9 ወራት ውስጥ ከ4000 በላይ የሚሆኑ የኦሮሚያ ፖሊስ አባላት የኦሮሞ ነጻነት ሰራዊትን መቀላቀላቸው ተነገረም። ከክልሉ ፖሊስ ኮሚሽን ተገኘ የተባለው ሰነድ እንደሚያሳየው ከሆነ 4800 የሚልቁ የክልሉ ፖሊስ አባላት ከስራ ገበታቸው ጠፍቷል። ተጨማሪውን ይዘናል። በትግራይ ክልል ርዕሰ መዲና መቀለ ከ400 በላይ የሚሆኑ መምህራን ለመኖሪያና መስሪያ በዕጣ መሬት ተሰጣቸው። ይህ በእንዲህ እንዳለ በደቡብ ኢትዮጵያ ክልል መምህራንና እጩ መምህራን ለከፍተኛ ችግር ተጋልጠው ይገኛሉ። ሌላኛው መረጃችን ነው። ሩሲያ በዩክሬን ላይ የከፈተችው ጥቃት እንደገና ገርሽቷል። የሩሲያ ጦርም በሰሜን ምስራቅ ዩክሬን የሚገኙ አምስት መንደሮችን መቆጣጠሩ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አማራ መሪ አግኝቷል አሉ ጠቅላይ ሚኒስትር አብይ አህመድ። ለፋኖ ኃይሎች መልእክት አለኝ ሲሉ ተደምጧል። በባህር ዳርም ስለ ትርክት ንግግር አድርጓል። ጠቅላይ ሚኒስትር አብይ አህመድ ጎንደሬና ጎጃሜ የማይስማሙባቸው ፕሮጀክቶች ሲሉ ከዚህ በፊት እንደ መከፋፈያ መሳሪያ ሲጠቀሙባቸው የተስተዋሉ ሁለት ፕሮጀክቶች ላይ ተገኝተዋል። ትናንትና ዛሬ። ትናንት ለብልጽግና ስራ አስፈጻሚ ስብሰባም በጎርጎራ የተገኙት ጠቅላይ ሚኒስትሩ ዛሬ ደግሞ በባህር ዳር የድልድይ ምርቃት ለመፈጸም ታድሟል። አቶ ሽመልስ አብዲሳም በድጋሚ ወደ አማራ ክልል ተጉዟል። ጠቅላይ ሚኒስትሩ ወደ ባህር ዳር ይዘውት የተጓዙት ደግሞ ቀዳማዊት እመቤት ዝናሽ ታያቸውና ከደቡብ አፍሪካው ጉዞ የቀሩትን አቡነ አብርሃምን ጭምር ነው። 1.4 ቢሊዮን ብር ወጥቶበት 380 ሜትር ርዝመትና 43 ሜትር ስፋት ኖሮት የተገነባው የአባይ ድልድይ ሲመረቅም ጠቅላይ ሚኒስትሩ ያደረጉት ንግግር ከ5 ቀናት በፊት በወለጋ ካሰሙት ንግግር ጋር ፍጹም የተለያየ ነው። ጠቅላይ ሚኒስትሩ በሀገሪቱ የነበሩ ትርክቶች የግጭት ምክንያት ሆነው ዘልቀዋል ያሉ ሲሆን አሁን የህዝብን ግንኙነት የሚያጠናክር የትርክት ድልድይ ነው መገንባት የሚያስፈልገው ሲሉም ተደምጧል።
እኛ ሁለት ድልድይ መገንባት እንፈልጋለን። ድልድይ እንገነባለን። መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን። የህዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር፣ በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ህዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን፣ እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን።
ይህን ንግግር ያደረጉት እንግዲህ ከቀናት በፊት የሰሜኑ ቅኝ ገዢዎች ከ100 ዓመታት በላይ ኦሮሞን ሲገዙት እንዴት ዝም ብለን አየን? አሁን በደምና በአጥንታችን ድል አድርገናቸዋል የሚል አደገኛ ትርክትን ባሰሙ ማግስት ነው። ጠቅላይ ሚኒስትሩ ዛሬ ባህር ዳር ላይ ግድግዳን እያፈረስን ድልድይን እንሰራለን በማለት ወደ ስልጣን ሲመጡ በርካታ ተደማሪዎችን ያፈሩበትን ንግግርም እንደገና ደግመውታል። አቶ አረጋ ከበደ ታማኝ አገልጋይ ነው ያሉት ጠቅላይ ሚኒስትሩ አማራ አሁን ነው መሪ ያገኘው ሲሉም ተደምጧል። እኛ 100ና 200 ዓመትን አስበን ነው የምንሰራው። እናም አማራ ነኝ የምትሉ፣ ለአማራ ሕዝብ እታገላለሁ የሚል በሙሉ፣ ጫካ ያላችሁ የፋኖ ኃይሎችን ጨምሮ ባረጋ ከበደ አመራር ስር ሆናችሁ ማገልገል ይጠበቅባችኋል። መገዳደሉ ይበቃናል ብሏል።
በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል።
አሁን አማራ ክልል መሪ ያገኘ የተባለላቸው አቶ አረጋ ከበደ በበኩላቸው የጽንፈኞችና ላኪዎቻቸው ምኞትን አክሽፈናል ይሉናም ነገር ግን በበርካታ የክልሉ አካባቢዎች አሁንም በርካታ የመሰረተ ልማት ግንባታዎች እንደቆሙ ናቸው ሲሉ ተደምጧል። በቅርቡ የወጣ አንድ ሰነድ በሀገሪቱ የተለያዩ አካባቢዎች በተከሰቱ የጸጥታ ችግሮች ምክንያት የፕሮጀክቶች መቆምና መቋረጥ እንደዚሁም የጸጥታ ችግርን በመፍራት የፕሮጀክቶች ዋጋ በከፍተኛ ሁኔታ መናር ማጋጠሙን ያትታል። በዚህ ዓመት ከቆሙ 31 የመንገድ ፕሮጀክቶች ውስጥም በአማራ ክልል እየተደረገ ባለው ጦርነት ሳቢያ የቆሙት 19ኙ ናቸው። 51 የመንገድ ፕሮጀክቶች ደግሞ በተመሳሳይ የጸጥታ ችግር ምክንያት በጊዜያዊነት መቆማቸው የተገለጸ ሲሆን ከነዚህ ፕሮጀክቶች መካከል ደግሞ ግማሽ ያክሉ በአማራ ክልል ተጀምረው የነበሩ የመንገድ ፕሮጀክቶች ናቸው። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩን ጉዞ ተከትሎ በርካታ የቦምብ ፍንዳታዎች ደርሰዋል። በተለይም በጎንደርና ባህር ዳር ከተማዎች ፍንዳታዎች ሲፈጸሙ በክልሉ የተለያዩ ስፍራዎች ደግሞ ውጊያዎች ቀጥለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ጎርጎራ የሚያቀኑ መሆኑን ተከትሎም በዛ መስመር የሚገኙት ከጎንደር ደንቢያ፣ ደጎማ፣ ማክሰኝት እንደዚሁም እስከ ጨዋሂት ባሉ አካባቢዎች ከሰሞኑ ከፍተኛ ውጊያ ሲደረግ ነው የሰነበተው። አገዛዙ ጽንፈኛውን ከአካባቢው ማጽዳት የሚለውን ዘመቻን ተከትሎም በደርዘን የሚቆጠሩ ሰላማዊ ዜጎች ጭምር መገደላቸው፣ በርካታ መኖሪያ ቤቶች መቃጠላቸው፣ ሺዎች ደግሞ መፈናቀላቸውን መዘገባችንም የሚዘነጋ አይደለም። ትናንት ጠቅላይ ሚኒስትሩ በጎርጎራ ያደረጉትን ጉዞ ተከትሎም በጎንደር ከተማ ማራኪ ክፍለ ከተማ ቀበሌ 18 ኢንፊኒቲ ተብሎ በሚጠራ የምሽት መዝናኛ ቤት ከምሽቱ 2 ሰዓት ላይ የቦምብ ፍንዳታ ደርሷል። በዚህም ቁጥራቸው በውል ያልታወቁ ሰዎች ለጉዳት ተዳርገዋል። ይህ የምሽት ቤት የውጭ ሀገራት ዜጎች ጭምር የሚያዘወትሩበትም ቦታ ነው። የፋኖ ኃይሎች ጥቃቱን አላደረስንም ያሉ ሲሆን እስካሁንም ኃላፊነቱን የወሰደ አካል አልተደመጠም። ተመሳሳይ የቦምብ ፍንዳታዎች ግን በባህር ዳር ከተማ በርካታ ስፍራዎች ላይ የጠቅላይ ሚኒስትሩን የከተማዋን ጉዞ ተከትሎ ተፈጽሟል። እነዚህ ጥቃቶች መፈጸም የጀመሩት ገና ከዋዜማው ጀምሮ ሲሆን በከተማዋ አዲሱ መናኸሪያም፣ የክልሉ መገናኛ ብዙሃን አሚኮ አቅራቢያም ከትናንት በስቲያ ፍንዳታዎች ደርሰው ነበር። ትናንትም የሚመረቀው ድልድይ ጸጥታን ለማስጠበቅ በሚል በዛው አካባቢ ተቀምጠው የነበሩ የክልሉ የጸጥታ አካላት በሚገኙበት ካምፕ ላይ የቦምብ ጥቃት ደርሷል። በቀበሌ 14 ዊዝደም አካባቢም እንደዚሁ የቦምብ ፍንዳታ ደርሷል። እነዚህም ፍንዳታዎች ተከትሎ በከተማ ምሽቱን የተኩስ ድምጽ ይሰማ እንደነበር የሚገልጹት የአካባቢ ምንጮች ባህር ዳር የኮማንዶዎች፣ የደህንነት አነፍናፊ ውሾችና ሪፐብሊካን ጋርድ አባላት ባለፉት 3 ተከታታይ ቀናት በብዛት ሲንቀሳቀሱባት መሰንበቷን ያስረዳሉ። ከተማዋ በአመዛኙ ዛሬ እንቅስቃሴዎቿ ተቀዛቅዘው መዋሏንና በተለይም ወደ ድልድይ ምርቃቱ የሚወስዱ የትኞቹ መንገዶች ተዘግተው መዋላቸውን፣ በምርቃት ስነ ስርዓቱ ላይም ህዝብ እንዳይገኝ መደረጉ ታውቋል። በከተማዋ ዛሬ ጠዋትም ከአባይ ድልድይ እምብዛም በማይርቅ ስፍራ ላይም እንደዚሁ የቦምብ ፍንዳታ መድረሱ ሲነገር ያደረሰው ጉዳት ስለመኖሩ ግን የታወቀ ነገር የለም። በተጨማሪም የስድስተኛ ፖሊስ ጣቢያ የፖሊስ ፓትሮልም በቦምብ ጉዳት ደርሶበታል። እንዲያም ሆኖ በከተማዋ የሄሊኮፕተሮች እንቅስቃሴ ይታይ እንደነበር ነው ነዋሪዎች የገለጹት። አባይ ማዶ አካባቢም እንደዚሁ የሚሊሻ አባላት በሚገኙበት ስፍራ ላይ የቦምብ ጥቃት ደርሶ የተገደሉ እንዳሉ ታውቋል። ጠቅላይ ሚኒስትሩና የብልጽግና ባለሟሎቻቸው ግን ድልድዩን መርቀው አዲስ አበባ ታይተዋል። ይህ በእንዲህ እንዳለ በክልሉ የተለያዩ አካባቢዎች አሁንም ውጊያዎች እንደቀጠሉ ናቸው። ደቡብ ወሎና ምዕራብ ጎጃም የተለያዩ ስፍራዎችም ለዚህ ባብነት ይጠቀሳሉ። ትናንት በደቡብ ወሎ ሐይቅ ከተማ ዙሪያ ባሉ መንደሮች ውጊያ ሲደረግ ነው የዋለው። ቅሌሳ ማርያምን ጨምሮ በአካባቢው በሚገኙ ተራራማ ስፍራዎች ላይ የመንግስት ኃይሎች ዘመቻ ከፍተው የተደረገው ውጊያም ተፋላሚዎች ብቻ ሳይሆን ሰላማዊ ዜጎችም የተገደሉበትም ሆኗል። ሮቤት ከተማ አቅራቢያ ሰላማዊ ዜጎች በተፈጸመ ጥቃት መገደላቸው ታውቋል። በተመሳሳይ በዛው በወሎ በወግዲና መካነ ሰላም እንደዚሁም ሳይንት ከባድ የተባለ ውጊያ ነው የተደረገው። መካነ ሰላም ቢሊ ላይ፣ ወግዲ ደግሞ ጎረንጃ አካባቢ የተደረጉ ውጊያዎች ሰብአዊ ጉዳታቸው ከፍ ያለም ሆኗል። በምዕራብ ጎጃም ደግሞ ቋሬት አካባቢ ከትናንት በስቲያ የተጀመሩት ትናንትም የቀጠሉት ውጊያዎች ዛሬም እየተደረጉ ስለመሆኑ የአካባቢው ምንጮች ያስረዳሉ። ባለፉት 9 ወራት ውስጥ 4225 የኦሮሚያ ፖሊስ አባላት የኦሮሞ ነጻነት ሰራዊትን መቀላቀላቸው ተነገረ።
ከክልሉ ፖሊስ የተገኘ የተባለው ሰነድ እንደሚያሳየው ከሆነ ከ4800 የሚልቁ የክልሉ ፖሊስ አባላት ከስራ ገበታቸው ቀርተዋል። በኦሮሚያ ክልል መደበኛ ፖሊስ፣ አድማ ብተና ፖሊስ፣ VIP የጥበቃ አካላት በአጠቃላይ ከ51,900 በላይ የፖሊስ አባላት እንዳሉት የክልሉ ፖሊስ ኮሚሽን ሰነድ ያሳያል። ይህ የክልሉ ፖሊስ ኮሚሽን የ9 ወራት አፈጻጸም ሲገመገም የተዘጋጀ የተባለው ሰነድ እንደሚያሳየው ከሆነ ግን ባለፉት 9 ወራት 4867 የፖሊስ አባላት ተቋሙን ለቀው ወጥተዋል። በኦሮሚያ ፖሊስ ኮሚሽን የሰው ሀብት ዳይሬክቶሬት የተዘጋጀው ሰነድ እንደሚያመላክተው በክልሉ ፖሊስ ኮሚሽን አባላት ዘንድ የሚስተዋለው የስራ ማቆም እንቅስቃሴም ከጊዜ ወደ ጊዜ እየጨመረ ይገኛል። በእነዚህ 9 ወራት ውስጥ ስራቸውን ከለቀቁት ከ4800 የሚልቁ የፖሊስ አባላት ውስጥም ከ4200 አካባቢ የሚበልጡት የኦሮሞ ነጻነት ሰራዊትን መቀላቀላቸው የተሰባሰበው መረጃ እንደሚያመላክት ሰነዱ ጠቁሟል። በአጠቃላይ በተለያዩ ምክንያቶች ከስራ ለቀዋል ከተባሉት ውስጥ ከ3000 የሚልቁት መደበኛና አድማ ብተና ፖሊስ አባላት፣ ቀሪዎቹ 1000 አካባቢ የሚሆኑት ደግሞ የ VIP ጥበቃና ሌሎች የጸጥታ አካላት ስለመሆናቸው ነው የተገለጸው። 600 አካባቢ የሚሆኑት አባላት ደግሞ በ9 ወራት ውስጥ ጡረታ ወጥቷል፣ በተልእኮ ወቅት ተገድሏል፣ አሊያም ከስነ ምግባር ጉድለት ጋር በተያያዘ ተባሯል፣ ወይንም ደግሞ በፈቃደኝነት ስንብት ተሰጥቷቸዋል በማለትም ያክላል ሰነዱም። ከተገደሉት የፖሊስ አባላት ውስጥም በምዕራብና ምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ምዕራብና ምስራቅ ሸዋ እንደዚሁም ጉጂ ዞኖች በነበሩ ግጭቶች የተሳተፉት ይገኙበታል። ለበርካታ የፖሊስ አባላት መጥፋትና ታጣቂ ኃይሉን መቀላቀል እንደ ምክንያት የቀረበውም አድልኦ፣ የመልካም አስተዳደር እጦት እንደዚሁም በአንዳንድ የፖሊስ አባላት ላይ ከነጻነት ጦሩ ጋር ግንኙነት አላችሁ በሚል በሚፈጸምባቸው በደል ሳቢያ ስለመሆኑም ይጠቅሳል። ከዚህ በተጨማሪም የፖሊስ አባላት የገቢ መጠንና አሁን ያለው የኑሮ ውድነት አለመጣጣም እንደ ምክንያት የሚቀርብ ነው ብለዋል። ለጉዳዩ ቅርበት ያላቸው እንደ ኦኤምኤን ያሉ የመገናኛ ብዙኃን ይፋ ያደረጉት ይህ የፖሊስ ኮሚሽኑ ሰነድ የክልሉ መንግስት የቅርብ ጊዜ ተደጋጋሚ መግለጫዎች የኦሮሞ ነጻነት ሰራዊት አባላት እጅ ስለመስጠታቸው የሚገልጹ ናቸው። በሀገሪቱ የመንግስት የጸጥታ አካላት የመከላከያ ሰራዊቱን ጨምሮም ባለፉት የብልጽግናው ዓመታት በ10 ሺዎች ታጣቂ ኃይሎች ተቀላቅሏል። እነዚህ የጠፉትን፣ ለአካል ጉዳት የተዳረጉትና የተገደሉትን ጨምሮም በመቶ ሺዎች የሚቆጠሩ የጸጥታ አካላትን ያጣው አገዛዙ አሁንም የመከላከያ ሰራዊትን ተቀላቀሉ የሚሉ ዘመቻዎችን በተለያዩ አካባቢዎች እያደረገ ስለመሆኑ ከዚህ በፊት መዘገባችን የሚታወስ ነው። በኢትዮጵያ ውስጥ 10 ሚሊዮኑ ሕዝብ ቢገደልና ቢፈናቀልም ሌላው ኢትዮጵያዊ በሰላም እየኖረ ነው አሉ የጠቅላይ ሚኒስትሩ አማካሪ። አማካሪው ሕዝቡ ድህነትን እንዲያጣጥመው እናደርግ ብለዋል። የማህበራዊ ጉዳይ አማካሪ በሚል ማዕረግ ቤተ መንግስት ያሉት ዳንኤል ክብረት ወታደራዊ ተንታኝም ፖለቲካዊ ጠበብትም ዲያስፖራ ተኮር የሆነ አስተያየትንም እየሰጡ 6 የብልጽግና ዓመታትን ገፍቷል። ከአሁን በፊት በአሜሪካ መንግስት ጭምር የጄኖሳይድ ቅስቀሳ የሚያደርጉ በሚል የተፈረጁት ዳንኤል ክብረት በትግራይ ክልል 1 ሚሊዮን ሰው ብንገድል ሌላውን ዝም ማስባል ይቻላል ሲሉም ተደምጠው ነበር። አሁን ደግሞ በኢትዮጵያ ውስጥ 10 ሚሊዮን ህዝብ ቢገደልና ቢፈናቀልም ሌላው ኢትዮጵያዊ በሰላም እየኖረ ነው በማለት የ10 ሚሊዮኖችን እልቂትና ችግር ተራ ነገር እንደሆነ ተናግሯል።
ኢትዮጵያ 120 ሚሊዮን ህዝብ እኮ አብሮ እየኖረ ነው ማለት እንደው በጠቅላላ እንደው በቃ አሁን የሚባለውን ሁሉ እንስማ። አሁን የምልህ የሚባለውን ሁሉ እውነት ነው ብለን እንገምት። በሱ ቅርጽ ውስጥ ነው የምናወራው። ተፈናቀለ፣ ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውን ሁሉ ከነቁጥሩ እንቀበለው። ይሄ ሁሉ ወስደን 10 ሚሊዮን ነው እንበለው። 120 ሚሊዮን ነው ህዝቡ፣ 110 ሚሊዮን እየኖረ ማለት።
ዳንኤል ክብረት የሚያማክሯቸው ጠቅላይ ሚኒስትሩ ሞትን ማዳነቅ እንደማይገባና በየትም ሀገር ያለ ክስተት መሆኑን በመጥቀስ ሲናገሩ እንደነበር የሚዘነጋ አይደለም። ዛሬ የ10 ሚሊዮን ኢትዮጵያውያን እልቂትና መፈናቀል እንዲህ አድርገው ያቃለሉት ዳንኤል ክብረት ከዚህ በፊት በትግራይ ሁሉም ከተሞችን ቦምብ ጣል ጣል በማድረግ እናሸንፋለን በሚለው ንግግራቸው ይታወሳሉ። ተመጋጋቢ ሀሳብና አቋም የሚያራምዱት ሁለቱ ጠቅላይ ሚኒስትሩና አማካሪያቸው ከአሁን በፊት ባደረጓቸው የጦርነትና የጥላቻ ቅስቀሳ ንግግሮችም የትግራይና የወሎን ሕዝብ ሲሳደቡም የአገሪቱን ችግር ሚዲያ ስለበዛ እንጂ በእኛ የተጀመረ አይደለም ሲሉም ኢትዮጵያ የገጠማት የተለየ ችግር የለም ብለውም ሲክዱና መሰል ንግግሮችን ሲያደርጉም ይታወቃሉ። ዳንኤል እና አለቃቸው ሚዲያን በማጣጣልና ምሁራንን በመዝለፍ የሚታወቁ ሲሆን አሁን ደግሞ ምሁራንና ሚዲያ ስራቸውን አቁመው ሕዝቡ ድህነቱን እንዲያጣጥም ያድርጉት ብለዋል።
አንድ ዓመት ያለ ምሁር ብንተው ይህን ህዝብ፣ አንድ ዓመት ያለ ሚዲያ ብንተው፣ በቃ ዝም ብሎ ቢኖርበት፣ ጠላውን እየጠጣ፣ ቦርዴውን እየጠጣ፣ ግብርናውን እየነገደ፣ ንግዱን እየነገደ፣ መስጊዱ እየሄደ፣ ቤተክርስቲያኑ እየሄደ፣ ሰርጉን እየሰረገ፣ ልቅሶን እያለቀሰ በቃ አንድ ብንተወው መከራ ነው ያመጣ። ብንተው በቃ ህይወቱን ብንተውለት፣ እኔ እንደ ምሁራን እንዲህ ያድርጉ ጋዜጠኛ እንዲህ አልልህም፣ ብንተው በቃ ይኑርበት፣ ድህነቱንም ቢሆን ያጣጥመዋል ብንተው።
ምሁራንና ሚዲያው ህዝቡን እንዲተውትና ህዝቡም ድህነቱን እንዲያጣጥም የሚመክሩት ዳንኤል የሚገድሉትና የሚያደህዩት ግን እርሳቸውና መሰሎቻቸው የመሰረቱት መንግስት መሆኑን አላነሱም። ሚዲያውም ሆነ ምሁሩ ድሮንና ታንክ ይዞ ሲገድል፣ ፖሊስና ሪፐብሊካን ጋርድ አሰማርቶ አርሶ አደሩን ሲያስር፣ ሲገድልና ሲያሳድድ እንደዚሁም ሲያሰቃይ የታየ ባይሆንም ለጠቅላይ ሚኒስትሩ አማካሪ ግን እነዚህ ሁለት አካላት ህዝቡ ድህነቱን እንዳያጣጥም እንኳን እድል ያልሰጡት ተደርገው ተፈርጀዋል። በትግራይ ክልል መቀለ ከተማ መምህራን ለመኖሪያ መስሪያ በእጣ መሬት ተሰጣቸው። ለመኖሪያ በዕጣ በተሰጠው መሬትም በ19 ማህበራት የታቀፉ ከ400 በላይ የመቀለ መምህራን ተጠቃሚ እንደሆኑ ተነግሯል። ከትናንት በስቲያ የመምህራን የመኖሪያ ቤት በእጣ የማስተላለፍ ስነ ስርዓት ሲካሄድም ከጦርነት በፊት የተጀመረውን ያስቀጠለ ነው። ከጦርነቱ በፊት የትግራይ ክልል መምህራን ለመኖሪያ መስሪያ የሚሆን በዕጣ የተሰጣቸው መሆኑ የተገለጸ ሲሆን በተለይም በመቀለ የእድሉ ተጠቃሚ ሳይሆኑ የቆዩት በ19 ማህበራት የታቀፉ ከ400 በላይ ማህበራትም ተጠቃሚ ሆኗል። የትግራይ መምህራን ከጡረታ፣ ከደሞዝና ከሌሎችም ጉዳዮች ጋር በተያያዘ ተደጋጋሚ ጥያቄዎችን ሲያቀርቡ ቆይቷል። በጦርነት ምክንያት ያልተሰጣቸው ውዝፍ የ17 ወራት ደሞዝ እንዲከፈላቸውም፣ የትራንስፖርትና የሰርቪስ አገልግሎትን ጨምሮ ሌሎችም ጥያቄዎች ለጊዜያዊ አስተዳደሩ ደጋግመው ጠይቀው አጥጋቢ መልስ ማግኘት እንዳልቻሉ የሚመለከቱ ተከታታይ ዘገባዎችም ከዚህ በፊት ሲቀርቡ ቆይቷል። ይህ በእንዲህ እንዳለ በደቡብ ኢትዮጵያ ክልል ደግሞ የመምህራን ችግር አሁንም ተባብሶ ቀጥሏል። በደቡብ ኢትዮጵያ ክልል መምህራን ማህበር አደረግኩት ባለው ማጣራትም በክልል ውስጥ ባሉት የመምህራን ማሰልጠኛ ኮሌጆች ለመማር የተመደቡ እጩ መምህራን ሁሉም በሚባል መልኩ ትምህርታቸውን በፋይናንስ እጥረት ምክንያት በአግባቡ እየተማሩ አይደለም። እጩ መምህራኑ በ2015 ዓ.ም ወደ ኮሌጅ ሲገቡ ከመንግስት የሚሰጣቸው 450 ብር በቂ እንዳልሆነ እየታወቀ ቢጀመርም እስካሁን ሊስተካከልላቸውም አልቻለም። ይህን ችግር በተመለከተ ኮሌጆቹ በቦርድ ደረጃ ያመኑበት ከመሆኑ ባለፈም ማስተካከያ እንዲደረግ ለክልሉ መንግስት ጥያቄ ሲቀርብም ቆይቷል። ይሁንና የክልሉ መንግስት ለጥያቄው ምላሽ ባለመስጠቱም በክልሉ የተለያየ ደረጃ የመምህራንነት ስልጠና ለመውሰድ ወደ ኮሌጅ ገብተው በትምህርት ላይ የሚገኙ እጩ መምህራን በችግር እየተጠበሱና ትምህርታቸውን ትተው ወደ መጡበት እየተመለሱ ስለመሆናቸው ይኸው ጥናት ያሳያል። የመምህራን ማህበሩ ፕሬዝደንትም ተማሪዎች መካከል አብዛኞቹ ወንዶች በትምህርት ሰዓት ሁሉም የቀን ስራ በመስራት ረሃባቸውን ለማስታገስ በጥረት ላይ ሲሆኑ፣ ሴቶች ላልተገባ ችግር ተጋልጠው መማር አልቻሉም ብሏል። በመሆኑም ተማሪዎቹ በ450 ብር በልተውና ጠጥተው እንደዚሁም ሌሎች ወጪዎችን ሸፍነው መማር አይችሉምና የክልሉ መንግስት በተለይም የደቡብ ኢትዮጵያ ክልል ትምህርት ቢሮ በአስቸኳይ ችግራቸውን ይፈታላቸው ዘንድ ማህበሩ በደብዳቤ ጠይቋል። የሩሲያ ጦር በሰሜን ምስራቅ ዩክሬን የሚገኙ አምስት መንደሮችን ተቆጣጠረም። ፕሬዚደንት ዜሌንስኪ የዩክሬን ጦር የመልሶ ማጥቃት እርምጃ እየወሰደ ነው ብሏል። የዩክሬን ባለስልጣናት በዩክሬን ካርኪቭ ክልልና ሩሲያ ድንበር ላይ በሚገኙት ግራጫ ዞን ውስጥ የሚገኙትን መንደሮች በሩሲያ እጅ ስለመውደቃቸው እስካሁን ያሉት ነገር የለም። የዩክሬን ጋዜጠኞች እንደዘገቡት ግን አምስቱም መንደሮች ካለፈው አርብ ጀምሮ በሩሲያ ወታደሮች እጅ ወድቀዋል። የዩክሬኑ ፕሬዝደንት ቮልዳሚር ዜሌንስኪ ትናንት ምሽት በሰጡት መግለጫም በእነዚህ የሩሲያ ጦር በቁጥጥር ስር አውሏቸዋል በተባሉ አምስት መንደሮች ውስጥ እየተካሄደ ያለው ጦርነት እንደቀጠለ ነው ብሏል። ወታደሮቻችን በጦር ግንባሮቹ የዩክሬናውያንን ድንበር ለማስጠበቅ የመልሶ ማጥቃት እርምጃ እየወሰዱ ናቸው ብሏል ዜሌንስኪ። እንደ አዲስ ያገረሸው የሩሲያ ጥቃትን ተከትሎ በርካታ ዩክሬናውያንም ከመኖሪያቸው ለመልቀቅ መገደዳቸውን የተነገረው የዩክሬን ባለስልጣናት እንደሚሉት በክልሎቹ ያገረሸው ጥቃት ከ1700 በላይ የዩክሬን ዜጎች በግጭቱ አቅራቢያ ካሉ ስፍራዎች ለቀው ለመውጣት እንዲገደዱ ሆኗል። ሩሲያ በትናንትናው ዕለት ቮስቻንስክ በተባለች መንደርም በአየርና በሮኬት ድብደባ ፈጽማለች። ፖሊሶችና በጎ ፈቃደኛ ነዋሪዎችን ለማስወጣትም ሲሯሯጡ ታይቷል። ሩሲያ ካለፈው የካቲት ወር ወዲህ በዩክሬን ላይ የምትሰነዘረው ጥቃት አጠናክራ የቀጠለች ሲሆን ዩክሬን በበኩሏ የምዕራባውያን የጦር መሳሪያ ድጋፍ በወቅቱ አለመድረሱ ሩሲያ በጦር ግንባር የበላይ እንድትሆን እያደረጋት ነው ይላሉ። የዩክሬን ጦር ዋና አዛዥ ጄኔራል ኦሌክሳንደር ሴሬንስኪ ከሳምንት በፊት በጦር ግንባር ያለው ሁኔታ እየተባባሰ ስለመምጣቱ መግለጻቸው ይታወሳል። ዩክሬን ቁልፍ ወታደራዊ ስፍራዎችን ማጣቷን ያመኑት ዋና አዛዡም ሞስኮ በአንዳንድ ስፍራዎች ላይ ታክቲካዊ ስኬትን አስመዝግባለች ብሏል። ጄኔራል ኦሌክሳንደር ሴሌንስኪ አክሎም የዩክሬን ጦር የሚያስፈልገውን የጦር መሳሪያ ድጋፍ ከአሜሪካ ከማግኘቱ በፊት ሩሲያ ያላትን የወታደርና የጦር መሳሪያ ቁጥር ብልጫ በመጠቀም ቦታዎችን እየተቆጣጠረች መሆኑንም አሳውቋል። አሜሪካ ባሳለፍነው ሳምንት ለዩክሬን የ61 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለማቅረብ መወሰኗም የሚታወቅ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው።
መልካም ጊዜም።